ሀባቢ ካምቱም ከኛ ቤት እንግዲህ ውዶችዬ፣ ማሮቼ፣ ፍቅሮቼ፣ የኔ ውዶች፣ ይሄ የኛ ቤት ነው። ይህን ቪዲዮ የምቀርጽላችሁ ዛሬ በጣም የብዙ እህቶቼ ጥያቄ ስለሆነ ነው። ታውቃላችሁ መልካምነት አይከፈልበትም። ስለዚህ ምንድን ነው ይህን ቪዲዮ የኔ ቤት ጥሩ ሆኖ አይደለም፣ ትልቅ ሆኖ አይደለም፣ ቆንጆ ሆኖ አይደለም፣ ዘመናዊ ቤት ሆኖ አይደለም። ግን ኢትዮጵያ ልመጣ ነበረ ተስፋ አስቆረጡኝ፣ ኢትዮጵያ ልመጣ ስቤ ተስፋ አስቆረጡኝ፣ ኢትዮጵያ ልመጣ ነበረ ተስፋ አስቆረጡኝ እያላችሁ በጣም የብዙ እህቶች ጥያቄ ነውና ታውቃላችሁ እኔ ስመጣ እንዲህ ብዬ ነው የመጣሁት። ይሄ እንዲያውም ጥሩ ልብስ ነው፣ ቢጃማ ለብሼ ነው የመጣሁት ወደ ሀገር ቤት ስመጣ። እንግዲህ ይሄ ነገር ለእናንተ ራዕይ እንዲሆናችሁ ተስፋ ማለት የተወዛገባችሁ ሰዎች ኢትዮጵያ ብሄድ ምናምን ምናምን የምትሉ ይህን ቤት በዛውም እያጸዳን በዛውም እንዴት እንደሆነ ምን ምን እንደጎደለው ግን እንዴት ሁኜ ደስተኛ ሁኜ እንደምኖርበት ከልጆቼ ከባሌ ጋር ከቤተሰቦች ጋር እንዴት ብዬ እንደምኖርበት አሳያችኋለሁ ማለት ነው። እያጸዳን አብረን ዶሮ ዶሮ የተሶፋ ላይ ቁጭ ይሄው ዶሮች ራሱ ሶፋ ላይ እንዴት እንደሚዝናኑ። ስለዚህ እነዚህ ራሱ ለእኛ ደስታ ናቸው። ገብቷቸዋል። እንቁላል ሲጥሉልን ፈርፈር ፈርፈር አድርገን ቤት ያጠቅጠቅ የምትሉኝ በእነዚህ ነው የምጠቀጥቀው እና ኑ ላሳያችሁ። ይኸው ሳሎኔ ይሄን ይመስላል። ወደዚህ በፊት ሶፋው እንደዛ ነው የነበር፣ ግን አሁን ወደዚህ ስታልፉ እንደዚህ አለፍ ብላችሁ የእኛ መኝታ ቤት መግቢያ ነው። ዶሮይቱ ሀገር ፈጀች ሀገር ፈጀች አብራ ነው ቪዲዮ የሰራች። Like share አድርጉላት ነግሬያችኋለሁ። ከዛ እንዲህ ስትመጡ እዩት እንግዲህ የቤቴን ስፋት ማለት በጣም በኩሽናዬ ስለምትተቹኝ ደስተኛ ሁኔ ነው የምኖረው። ኩሽናው እንደ ኩሽና አይነት ቤት ውስጥ ብኖር ራሱ እኔ ደስተኛ ሁኔ ነው የምኖረው። ምክንያቱም ሙሉ ጤና ከሰጠኝ ምንም አልፈልግም። ይሄው እዚህ ጋር የቀረ ኮርኒስ ነው። በደንብ እዩ። ይህ ሳሎኑ ያምራል አይደል? ኮርኒስ መዳበሪያ ነው። እንዴት ደስተኛ ሁናችሁ መኖር እንዳለባችሁ እየነገርኳችሁ ነው። እዚህ ጋር ኮርኒስ ነው ያለው። ያለ መብራት 5 ወር ተቀምጠንበታል። ከዛ ወደዚህ ስትመጡ ደግሞ እንደዚህ ሳሎኑ ያምራል። እዚህ ጋር ነው ቪዲዮ የሚቀረጥላችሁ ሁልጊዜ የሆነ ደስተኛ የሆነ ጥሩ ቤት ምናምን ዘመናዊ ነው። እዚህ ጋር ቪዲዮ ይቀረጽላችኋል። ከዛ እንዲህ ስትመጡ ደግሞ ይኸው በቀደም የመጣው መጋረጃ ቤትዬ አሳየን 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 ስትሉኝ ነበረ። ሁለት ነው የመጣው። እንዲህ መፍታት ትችላላችሁ። ማለት የሰውን አይታችሁ እንደ ሰው መኖር አትንትን አትበሉ። በቃ እንደ ራሳችሁ ኑሩ። ይኸው ይህን ይመስላል። አያችሁት? ይህን ይመስላል። ግን እኔ አሁን እንደ ሌላ ሰው ልኖር ብል ዘመናዊ ወይም ደግሞ ሌላ አይነት መጋረጃ ካልሆነ ምናምን ብዬ በቃ ይሆናል አይደል? ይህ መስታወት ራሱ በኮምፐርሳት ነው የነበር መስታወት የተገጠመው ከጊዜ በኋላ ነው። እዚህ ቤት 4 ወር 5 ወር ያለ መብራት ተቀምጠናል። ከዛ እንደዚህ ስትመጡ አሁን ይሄ እኔ እኮ አሁን ይህን ቪዲዮ ሳሳያችሁ የምትሉ ትኖራላችሁ። ይሄ አሁን ሳሎን የሚቀመጥ አይደለም። ይሄ ቡፌ ማለት ነው። ይሄ ቡፌ kitchen ውስጥ ገብቶ ይሄ እዚህ ላይ ጋዝ ተቀምጦበት ከላይ ላይ የ kitchen cabinet የሚሰራበት ነበር ይሄ ማለት ነው። ግን ምን አደረኩት እኔ? ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ይሄን አምጥቼ ከዚህ ያደረኩና ቴሌቪዥኑን ከዚህ ላይ ያደረኩት ገባችሁ? ሁለት በአንድ ማለት ነው። ግን እዚህ ጋር ይህን ኩሽና ወደ ኩሽና አስገብቼ ይህን ወደ ኩሽና አስገብቼ ለቴሌቪዥን ማስቀመጫ table ላሰራብል 15,000 ብር 20,000 ብር ሊጠይቀኝ ይችላል። ስለዚህ ሰው ባለው ነው መደሰት የምላችሁ በምክንያት ነው። መጋረጃችን እንቋጥር እንዳንረሳ፣ መጋረጃችን እንቋጥር። ምክንያቱም እኔ ቤት ብርሃን ሲሆን ነው ደስ የሚለኝ፣ በተለይ ቪዲዮ ስሰራና live ስገባ ማለት ነው። እና ውዶችዬ ቤተሰብ ያልሆናችሁ ቤተሰብ ሁኑ። Like ያላደረጋችሁ like አድርጉ፣ share አድርጉ። ምክንያቱም እኔ ራዕይ ይሆናችኋለሁ ብዬ ተስፋ አደርጋለሁ። ቆሻሻው ኮተት ምናምን እንዳትሉ። እኔ ነፍሰ ጡር ሁኜ ነው የከረምኩት፣ መጫት ነኝ። ገብሬ ብቻውን ነው ሲሰቅ የከረመ። ይሄ ፍሪጅ ደግሞ ተነስቶ ወደዛ ነበር መሆን ያለበት፣ ግን አይሰራም። እንደውም ሞባይል ነው ያለው ውስጥ ምንም አይሰራም። አዲስ ነው፣ ይሄው አዲስ ነው። ግን የማይሰራበት ምክንያት ልንገራችሁ። ይሄ መብራት የተሳበ ወደ 13 ነው ወደ 14 ሰው ሁነን ከከተማ ከሩቅ ስላመጣ ነው power የለውም አይሰራም። ይኸው እች ደግሞ ሁልጊዜ የምንበላባት ሞሰብ ናት። አሁን ወደዚህ ስመጣ ይሄ speaker ያምራል፣ በጣም ቆንጆ ነው። በጣም ቆንጅዬ ነው፣ ያምራል። ድምፁ ራሱ wow ነበር። ግን አቶ አይጥ በዚህ ውስጥ ገባችና ገመዱን ብጥስጥስጥስ አድርጋ እንዳይሞት እንዳይነሳ እንዳይድን አድርጋ አበላሽተዋለች። አይሰራም፣ ይሄ አይሰራም። በፎርም ነው የተቀመጠው። ይህን የምላችሁ ወደ ሌላ ከወሰዳችሁት እግዚአብሔር ይገስሳችሁ። እኔ እናንተ ተስፋ እንዳትቆርጡ እንዴት መኖር እንዳለባችሁ እንድትኖሩ ብቻ ነው ቤቱንም እንደዚህ ማሳያችሁ ማለት ነው። አሁን ይህን ቤት እዩት። በጣም ቀለም double ያስፈልገዋል። ኮርኒስ ቆንጅዬ ኮርኒስ ያስፈልገዋል። እንደምትፈልጉት ነገር ግን ሰው እንደ ቤቱ እንጂ እንደ ጎረቤቱ አይሆንም ይባላል። በቃ አሁን እነዚህ ማንሳት አለብኝ፣ ያነሳቸዋለሁ ከጊዜ በኋላ። ዩቱቤን ሞቅ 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 አድርጋችሁ ቤትዬ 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 እያለ ዩቱብ ሲልክልኝ ይህን በምን አደርገዋለሁ? የሆነ የግድግዳ የሚያምር በሱ አደርገዋለሁ። ይህንም እንደዛው ያነ 8 ወር ነው ሰጥሮ ያለው ፎቶ ነው። ከዛ ወደ ፍሪጅ ነው የነበርን። ይሄ ደግሞ እንደ ራሴ 4 ዓመት እያለ ፎቶ ነው። ይኸው እንዴት እንደሚያምር እዚህ ጋር እኔ ነኝ፣ እዚህ ጋር ገብሬ ነው፣ እዚህ ጋር እንደ ራሴ ነው። እያችሁት ይሄ እኔ ነኝ፣ እዚህ ጋር ገብሬ ነው፣ እዚህ እንደ ራሴ ነው። ከዛ ስትመጡ ይሄ እንዳያችሁት ቤቱን እኔ ፈልጌ ነበር ቆንጆ አርጌ። አሁን ወደዚህ ለምንድን ነው የምወስዳችሁ? ወደዚህ የምወስዳችሁ ማለት ነው kitchen cabinet አስገጥማለሁ ብዬ ያስቀመጥኩት class አለኝ ኮልኮሌ የሞላበት ብያችሁ ነበረ። ስለዚህ ወይ ቤቴ እቃውን አነሳሽው ጽዳት የለሽም። እሳይ እንኳን ጽዳት አልኖረኝ። ያው ይህን ሳልነግራችሁ ላልፍ ነበር። ይሄ ሶራል ነው። እዚህ ቤት ስንገባ እኔ ከክራይ ቤት መላቀቅ ነው የምፈልገው። እንዲሁ ለምን አፈር ላይ አልቀመጥም ብዬ ይህን ገዛሁና በዚህ ነው መብራት የከረም ነው ማለት ነው። ስለዚህ ይሄ ሶራል ነው። ከዛ ኑ ላሳያችሁ። Kitchen cabinet መግጠም እፈልጋለሁ ከጊዜ በኋላ ዩቱብ ሲከፍለኝ ወይም ገንዘብ ሲኖረኝ ምናምን ፈጣሪ ይሄው ብሎ ሲሰጠኝ ያልኳችሁ እንደዚህ እንገባለን። እንደዚህ ገባን። ያው እንግዲህ ታውቃላችሁ እኔ መጫት ስለሆን ገብሬ አንዳንዴ በሌለ ሰዓት ጀርከውን እንደዚህ እንትን ብየዋለሁ ማለት ነው። ስለዚህ አሁን ወደ ይሄ የ kitchen ማለት ሲሊንደር ምናምን ሲኖራችሁ ይሆናል አይደለ የምትሰሩበት። ይሄ በቃ የኩሽናው ነው። መጋረጃው ላሳያችሁ ከፈለጋችሁ ኮልኮሌው እንዳይታይ ነው ገረድ ያደረኩት። ይኸው ከዛ እዚህ ጋር ጀርካ ማስገባት አልፈልግም። የውሃ ጀርካ ግን ገብሬ በሌለ ሰዓት፣ ሰው በሌለ ሰዓት ህፃኑን ትቼው እንዳልሄድ እዚህ አስገባለሁ። አንዳንድ ጀርካ ውሃ ማለት ነው ከኩሽና። ይሄ ደግሞ በባለፈው የመጣው ስንዴ ዱቄት የተረፈ ነው። እዚህ ጋር ምንድን ነው ይሄ? ይሄ አየን የሰራችሁ ምንድን ነው? ይሄ እንትን ነው ቡላ የሚጠጣ የምታውቁ ከሆነ የደቡብ ልጆች ቡላ የሚሰራ ነው። ይሄ ይበላል ራሱ። ይሄው ደርጀኑንም አጣጥባ አስቀምጣለች። እዚህ ጋር ይሄ ካርቶን ነው። የፍሪጁን ካርቶን ቆርጬ ነው እዚህ ያደረኩት። ከዛ ይሄ ደግሞ የበሩ መስታወት ለማስገጠም ያስለቀቅ ነው። ኮምፐርሳት የለም እሱ ወደ ታች እንዳይገባ ብዬ ሰፍ እንዳትሉ የቤት የእንጀራ ሞሰብ፣ ኧረ እባካችሁ ሲያምራችሁ ይቅር። ይሄ የእንጀራ ሞሰብ እንጀራ አይደለም የሚይዝበት፣ ምክንያቱም መጀመሪያ የገዛሁት በትንሿ ምጣድ ልክ ነበረ። ትልቁ ምጣድ ስገዛ እንጀራው ጥፍጥፍ ብሎ መሀል ላይ ኩብልል ብሎ ይቀመጣል። አንድ ሁለት ሶስት የሌለ ጉድ የለም። እዚህ ጋር ትናንት ቅዳሜ አይደል? እዚህ ጥረጨው አለ ገብረ ሄዶ የገዛው። እዚህ ጋር አዲስ ቢላ አለ። ፈጣሪ ብሎ ልንቆርጥ ብንበላ የስጋ መክተፊያ አዲስ ነው። ከዚህ ያው ለእኔ ማንጎ ወዳለው ማንጎ ምናምን ይዞ መጥቷል። ቲማቲም ምናምን ይዞ መጥቷል። በቃ እዚህ እያነሳችሁ የምትፈልጉትን መስራት ነው። እንግዲህ kitchen cabinet የፈለግኩት እዚህ ጋር በደንብ አሳያቸው። ያንን ሳሎን ላይ ያለውን ቡፌ short ቡፌውን ማለት ነው አምጥቼ እዚህ ላይ አድርጌ ይህን ጋዝ ከቡፌው ላይ አድርግና ከዚህ ላይ kitchen cabinet እዩት። መብራት ያሰር ከመጀመሪያ አስቤበት ነው እንትን ያልኩትኝ።
እዚህ ጋር መብራት ይኸው የምናምን መፍጫ የምናምን ትልቁ ስልንደር ከገዛሁም ልኩስ የማረግበት ብዬ ይኸው ለክቼ ነው እንትን ያልኩት። አሁን እስከዚህ ነው የሆነችው ቡፌዋ። ከዚህ በላይ kitchen cabinet አሰራለሁ። በቃ ይህ ነው። ወደዚህ ስትገቡ የልጆች class ነው። ዝብርቅርቅርቅ ያለ ስለሆነ ወደዚህ ስትገቡ የልጆች class ይኸው ጋዙ፣ ይኸው ጋዝ አያችሁት? ጋዝ ይሄ ቆይ ላሳያችሁ። ይኸው ቤት ጠበስ ጠበስ በዚህ ነው የምትሰራው። ጠበስ ጠበስ መስራት ስትፈልግ በዚህ ነው የምትሰራው። እዚህ ጋር በጣም የምወዳት 500 ብር ነው፣ 400 ብር የገዛኋት ድስት ናት። ስለዚህ ይህን ይመስላል። እዚህ ጋር ዘር አለን፣ በቀሎ ዘር እንግዲህ ደቡብ አይደል ያለ ነው። ወደዚህ ላስገባችሁ ነበረ፣ ግን አንደኛ ልጆች እየተጫወቱ ነው ያሉ፣ ሁለተኛ ወደ ሶስት ነው ወደ አራት ዶሮ እንቁላል ሊጥሉ ቁጭ ብለዋል። ልብሱ ዝብርቅርቅ ብሏል። ይቅርባችሁ፣ ሌላ ቀን አሳያችኋለሁ። የእኛ መኝታ ቤት ከአሁን ቀደም አይታችሁታል። የእኛ መኝታ ቤት ብዬ ተስፋ አደርጋለሁ። ስለዚህ ውዶችዬ ይሄ ለ kitchen cabinet ለ kitchen ብዬ የተውኩት ቦታ ማለት ነው። በቃ እንደ አያችሁት እንደ አቅሜ ይሄ አሁን በቃ ይሄ ቆንጆ ጠረጴዛ ነው ገዛሁት። ከዛ ይሄው እዚህ ላይ አድርጌ እጠቀማለሁ። ምክንያቱም ሰው እንደ አቅሙ በሂደት ቀስ በቀስ እያስተካከል እንመጣለን። ማታ ማታ ከእናንተ ጋር ሁኜ YouTube live ገብቼ ምናምን ሳወራ ደግሞ ይሄው የቡና ማፍሊያ ፈርሜሎ ነው እላችኋለሁ። ይቺ የቡና መቁሊያ ናት። ክሽክሽክሽክሽክሽ ማረግባት እንደዚህ ነው። አሁን ይሄ ሚስማር ጭቃስ እንግዲህ ይህን ቤት ብታምኑም ባታምኑም ይህን ቤት እኔና ገብሬ ነው የመረግነው። የመረግነውም ልበላችሁ የለሰን ነው። በቃ ሲሚንቶ ነው ባለሙያ መጥቶ እንትን ያለው እንጂ እኔና ገብሬ ነው። እኔ የዛን ሰዓት የ2 ወር ነው የ3 ወር ነው ሰጡር ነበርኩኝ። እኔና ገብሬ ነን ይህን ቤት የመረግነው እና እንትን አረግ ነበር ሚስማር በቅድ ማለት ፕሮግራም ቤት ስትሰሩ በቅድ ነው መስራት ያለባችሁ። ሚስማር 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 እየተከልን ከዛ እንደዚህ አድርገን አሳመርን። እዚህ ጋር ደግሞ ይኸው እንትን ነው የራሴ ቆጣሪ ፈጣሪ በቃሽ ብሎኝ ዩቱቤን አሳድጋችሁልኝ ምናምን የራስ ይህ መቆጣጠሪያ እንትን እንለዋለን። ግን ገብሬ በጣም ባለሙያ ስለሆነ መቆጣጠሪያውን በዚህ ማብራት አሁን እንደዚህ ካጠፋሁት በቃ ቤቱ ሁሉ መብራት አይሰራም። እንዲህ ከሆነ ግን ይሰራል። የቅድም ያሳየኋችሁ ሶራል ይሄው ሲበራ አሁን power ስላነሰው ነው እንጂ አራት አምፖል ነው ያለው። አሁን ይሄ ይሄው ለ kitchen ነው። ይሄ ማታ ማታ በደንብ ነው የሚበራው። ቻርጀር አደርገዋለሁ አሁን እላችኋለሁ ውዶችዬ። ይህን ይመስላል። ይኸው ዶሮይቱ እዛ ሶስት ነው አራት ዶሮ አሉ። ከዚህ ጋር ይኸው እንዴት እንደምትረብሽ ይኸው እንዴት እንደገቡ እዚህ ጋር ስኒዎችን እዩት። ረከቦት የለሽም ያላችሁኝ ይኸው እዚህ ጋር ረከቦት ያለ ግን ልጅ ስለሚይዝ ስለማይመቸኝ ሁለት ሶስት ስኒ ብድግ አድርጌ በሳህን ነው እንትን የምልላችሁ። ትናንትና ደብሮኝ ስለነበረ ቡና ቆልቼ አልፈጨሁትም። መፍጫው ምናምን ሞክሬ ታውኩት። አሁን አፍልቼ እጠጣለሁ። ማታም ከእናንተ ጋር እጠጣለሁ። ኢዮቤ ከዛ class ስለተኛ ወደዛ መግባት አልችልም። ምክንያቱም ከአሁን ቀደምም ስላያችሁት። አሁን ትንሽ እንዴት ቤት እንደሚጸዳ ላሳያችሁ በትንሹ ማለት ነው። እንደዚህ ታደርጋላችሁ ላርጎ ማለት ነው። ሆድ ቀንሰው ቆይ ላሳያችሁ። ቶሎ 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 ኢዮቤ ሲተኛልኝ ማለት ነው። ወይም ደግሞ ነፍሰ ጡር እያለሁ አቅም ሳጣ ማጽዳት ሲያቅተኝ ማለት ነው። ገብሬ በሌለ ሰዓት ይኸው እንደዚህ ሳሙና አደርጋለሁ። ከዛ እዩት፣ ትንሽ ላሳያችሁና እንደዚህ ረጫለሁ። እንደዚህ እንደዚህ ትረጫላችሁ። እንዴት ቤት እንደሚያጸዳ ከዛ እንደዚህ ሽፍት እንደዚህ እንደዚህ አያችሁት፣ ለእናንተ ለማሳያችሁ እንጂ ቤቱ ሁሉ እስከሚጸዳ እናንተ ለማየት ራሱ ይደብራችኋል። ከዛ በነገራችን ላይ ሱቅ ያላችሁ ሰዎች፣ ሱፐር ማርኬት ያላችሁ ሰዎች እንደዚህ አይነት መጥረጊያ መወልወያ ለምንድን ነው ፀሐይ ላይ 24 ሰዓት ፀሐይ ላይ የምታደርጉት? ይኸው ትናንት ገዝቼ አሁን ቤት ስጠርግ ተሰበረ። ይኸው ትናንት ገዝቼ ሁልጊዜ 150 ብር፣ 150 ብር፣ 150 ብር መረረኝ። እባካችሁ ፀሐይ ላይ አታርጉት። ይኸው ተሰነጠቀ። ይኸው ፀሐይ ላይ ለምንድን ነው የምታደርጉት? በቃ እነሱ ከገዙ ይግዙ፣ ካልገዙ የራሳቸው ጉዳይ። ጥላ ላይ አድርጉት መርጣችሁ። ሰው እንዲያው እያላችሁ ፀሐይ ላይ ታረጉታላችሁ። በቃ እዛ ላሳያችሁ የኔን አጸዳድት እኮ ነው እዮቤ ስተኛ ቶሎ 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 ብዬ ማጸዳበት ምክንያት ይኸው ልጆች ሲጫወቱ እንዴት እንደሚቀዱት፣ ይኸው እንዴት እንደሚያምር። ይሄ የተጸዳ ነው፣ ይሄ ያልተጸዳ ነው። አያችሁት? እንደዚህ ነው እኔ ተልተሎ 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 ብዬ የማጸዳው ማለት ነው። ስለዚህ አሁን ይሄን ውሃ ነክሬ ጨምቅቄ እና ተወልወል እና እንደዚህ በል ብዬ ድክም ይለኛል። ከደከሜ በኋላ ደግሞ ሳልጨርሰው ወይ እዮቤ ይነሳል። ግን እኔ ውሃ ርጭት ርጭት አድርግና በብሩሹ ሽት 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 አድርግና ቆሻሻውን አስለቅቅና በዚህ እንደዚህ አድርጌ ላጥ ጨረስኩ። በቃ ይህን ይመስላል። ውድ ተመልካቾቼ፣ በሰው ሀገር ሆናችሁ ኢትዮጵያ ገብታችሁ መኖር የምትፈልጉ ቤተሰብ አትምጡ። ኑሮ ተወዷል፣ ኑሮ አልተቻለም። የሆዴን ነገር ግን እያያችሁ ነው። የሆዴን ነገር አያችሁ። ሲጀመር ጠናና ነው ያያችሁ፣ አሰፋፍ እንዴት እንደሰፉኝ። ስለዚህ አትምጡ፣ ኑሮ ተወዷል የሚሏችሁ ቤተሰብ ኑሮ ተወዷል አትምጡ የሚሏችሁ እናንተ ከመጣችሁ ብር መላክ ስለምታቆሙ ነው። የሀገር ሰው፣ የሰፈር ሰው፣ ጓደኛ አትምጡ የሚሏችሁ ኢትዮጵያ መታችሁ ኑሮ እንዳታጣጥሙ ነው። ይሁን የምን ጎደለብኝ? ስደት ሀገር እያለሁ ይችን እንጨት ነበርኩ። ይችን እንጨት ስሄድ እንዲህ ወፍራም ነበርኩኝ። ስመለስ ግን ይችን እንጨት ሁኜ ነው የመጣሁት። አሁን ግን ይኸው እግዚአብሔር ይመስገን ያው ቦርጬ ከአግባብ በላይ ስላልታሰረ ስወልድ ቢወፍርም ውፍረት በጣም ጨምሬያለሁ። ልብስ አሁን እንደ አዲስ ልብስ ልገዛ ካልሆነ ልብሶቼ በሙሉ እንትን ብለውኛል፣ ጠበውኛል፣ አይገቡም፣ ከዚህ አያልፉም። ስለዚህ ውዶችዬ አገር መግባት የምትፈልጉ 300፣ 400፣ 500,000 ይዣለሁ፣ 600፣ 1 ሚሊዮን ይዣለሁ፣ መጥቼ ምን ልስራ ምናምን አትበሉ። ዝም ብላችሁ እግዚአብሔር ይመራችኋል። በቃ ሰተት ብላችሁ ነው። የኔን ኑሮ አያችሁት እንዴት እንደምኖረው እዚህ ጋር kitchen ኤን አይታችኋል አይደለ? ግቢውን ደግሞ ነገ አሳያችኋለሁ። ግቢውን የዚህም ቤት ይህ ቤት ያረፈ ስንት ካሬ ሜትር ላይ ነው? እንደገና ደግሞ ግቢውን ዙሪያውን ስፋቱን ገንዘብ ቢኖረኝ አቅም ቢኖረኝ ስንት ቤት ይሰራልኛል፣ ስንት ነገሮችን አለማበታለሁ። ግን የለኝም። እንደዚህ እስከሆነ ድረስ እንደ ሰው አይደለም የምኖረው፣ እንደ አቅሜ። እናንተ ደግሞ ይሄን ያህል ይዤ ብሄድ አይበቃኝም በትኜ ለቤተሰብ ምናምን ማለት ትታችሁ ኑ። ለምን ይችን የምታህል ጎጆ ሰርታችሁ ሌላውን ቦታ ትታችሁ ለምን አትኖሩም? ተከራይታችሁስ ለምን አትኖሩም? እንዴ ህይወት እኮ አላፊ ናት። ህይወት አይገኝም። መውለድ አለባችሁ፣ መክበድ አለባችሁ። ይህን ይመስላል የኔ መልእክት። ይህን ቪዲዮ ስሰራላችሁ ወደ ሌላ አመለካከት የምትወስዱት አላችሁ፣ ወደ መልካም የምትወስዱት ደግሞ ይህ ቪዲዮ የተሰራላችሁ ኢትዮጵያ መምጣት ፈልጋችሁ ኑሮ ተወዷል አትምጡ ለሚሏችሁ ሰዎች ነው። ይህን ይመስላል። Like፣ share፣ ቤተሰብ መሆን እንዳይረሳ። እወዳችኋለሁ። Bye።